ጤና ይስጥልን ተመልካቾች፣ እንደምንላችኋል። ከዜና ኢትዮጵያ የስፖርት ዘገባዎች እነሆ። ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። በ2026ቱ የዓለም ዋንጫ ለመሳተፍ የማጣሪያ ጨዋታን ሲያደርግ የነበረው የኢትዮጵያ ብሔራዊ ቡድን ከውድድሩ መሰናበቱ ተረጋግጧል። በምድቡ ስምንተኛ ጨዋታ ትናንት ከሴራሊዮን ጋር የተጫወቱት ዋሊያዎቹ 2-0 ተሸንፈዋል። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
ዋሊያውና ድል እንደተኳረፉ ቀጥለዋል። አሜሪካ፣ ካናዳና ሜክሲኮ በ2026 ለሚያዘጋጁት የዓለም ዋንጫ የማጣሪያ ጨዋታዎቹን እያደረገ የሚገኘው ቡድኑ አሁንም 3 ነጥብ እንደ ሰማይ ርቆታል። ትናንት በምድብ ስምንተኛ ጨዋታው ሴራሊዮንን ሞኖሮቪያ ላይ ሲገጥም 2-0 በሆነ ውጤት ተረቷል። አሰልጣኝ መሳይ ተፈሪ በግብፅ ከተረቱበት ጨዋታ የበርካታ ተጫዋቾችን ለውጥ አድርገው ወደ ሜዳ ቢገቡም ውጤቱ ግን አንድና ያው ሆኗል። ከተጋጣሚዎቹ ጥንካሬ አንጻር ደግሞ ዋሊያው የተሻለ ውጤት ማስመዝገብ የሚጠበቅበት ጨዋታ ነበር። ወደ ግብ ክልሉ ተስቦ ሲጫወት ያመሸው የኢትዮጵያ ብሔራዊ ቡድን የግብ ክልሉንም ሳያስከብር ይህ ነው የሚባል የማጥቃት እድልንም ሳይፈጥር ከሜዳ ወጥቷል። የተሻለ የተንቀሳቀሰው የሴራሊዮን ብሔራዊ ቡድን ደግሞ በ37ኛውና በ96ኛው ደቂቃ ባስቆጠራቸው ግቦች ጨዋታውን 2-0 ረቷል። ድሉ ለሴራሊዮን ወደ ዓለም ዋንጫ የማለፍ እድሏንም ያለመለመ ነው። ከ8 ጨዋታዎች ያገኘችውን ነጥብ ወደ 12 ከፍ አድርጋ ሶስተኛ ደረጃም ላይ ትገኛለች። በአንጻሩ ዋሊያው ከወዲሁ ለመጀመሪያ ጊዜ ወደ ዓለም ዋንጫ ለማቅናት ሲያደርግ የነበረው ጉዞ መምከኑን አረጋግጧል። በማጣሪያው 8 ጨዋታዎችን ያደረገው የኢትዮጵያ ብሔራዊ ቡድን የትላንቱን ጨምሮ በአራቱ ተሸንፏል። በ3 ጨዋታዎች አቻ ሲለያይ ማሸነፍ የቻለው ደግሞ አንድ ጨዋታ እሱንም ጅቡቲን ብቻ ነው። 7 ግብ አስቆጥሮ 11 ግቦችም ተቆጥረውበታል። ከ8 ጨዋታዎች 6 ነጥቦችን ብቻም ሰብስቦ ከጅቡቲ ብቻ ተሽሎ አምስተኛ ደረጃ ላይ ይገኛል። የፊታችን ጥቅምት ወር ላይ ደግሞ ከቡርኪና ፋሶና ጊኒ ቢሳው ጋር የምድብ የመጨረሻ የዓለም ዋንጫ ማጣሪያ ጨዋታዎችን ያከናውናል። እነዚህ ጨዋታዎች ግን ከመርሃ ግብር ማሟያነት ያለፈ ዓላማ የላቸውም። በጥቅሉ በዓለም ዋንጫ ማጣሪያው ከአሰልጣኝ ገብረመድህን ኃይሌ እስከ መሳይ ተፈሪ ቢፈራረቁም፣ ከግብ ጠባቂ እስከ አጥቂ በርካታ ተጫዋቾች ቢለዋወጡም፣ ጉልቻ ቢቀያየር ወጥ አያጣፍጥም ሆነና ነገሩ የሜዳ ላይ ውጤቱ ሊቀየር አልቻለም። ምናልባትም ዋሊያው ሁሉንም ጨዋታዎች በሰው ሀገር ማድረጉ እንደ ምክንያት ሊጠቀስ የሚችል ይሆናል። ግን ደግሞ እንደ ኢትዮጵያ ብሔራዊ ቡድን ሁሉ ከሀገራቸው ወጥተው የሚጫወቱት እነ ሴራሊዮንና ሱዳን እያስመዘገቡ የሚገኙት ውጤት የሚታይ ነው። የተጫዋቾችና የአሰልጣኞች መቀየር የውጤት መሻሻል አለማምጣቱም የሚናገረው ብዙ ነው። እግር ኳሱን የሚቀይረው ስር ነቀል ለውጥና ለዓመታት አቅዶ መስራት የፕሪሚየር ሊጉንም ደረጃ ማሻሻል እንደሆነ በሚገባ ያስረግጣል። እንደ ግብጽ ያሉ ጠንካራ ብሔራዊ ቡድኖችን ለመግጠም በሚደረግ ዝግጅት ከክለቦች ጋር አቋም መለካት ጨምሮ በእግር ኳሱ የሚታየው ደካማ አሰራር ውጤቱ ሜዳ ላይ እየታየ ነውና ስኬታማ ብሔራዊ ቡድንን ለመገንባት ስኬታማዎቹ ባለፉበት መንገድ ማለፍ፣ እነሱ የሰሩትን ሰርቶ መገኘት የግድ ይላል። ለጊዜው ግን ዋሊያውና ሽንፈት ቁርኝታቸው ቀጥሏል። የእግር ኳስ ቤተሰቡን ቁጭት የሚወጣ የውጤት ጥማቱንም የሚያረካም አልተገኘም።
በዓለም አትሌቲክስ ሻምፒዮና የሚሳተፈው የኢትዮጵያ አትሌቲክስ ብሔራዊ ቡድን የመጀመሪያ ዙር ልዑክ ወደ ስፍራው አቅንቷል። ኢትዮጵያ በሻምፒዮናው ከ800 ሜትር ጀምሮ እስከ ማራቶንና እርምጃን ጨምሮ ባሉት ርቀቶች የምትሳተፍ ስትሆን 39 አባላትን ያካተተ ልዑክ ቡድን በመጀመሪያው ዙር ወደ ቶኪዮ አምርቷል። 20ኛው የኢትዮጵያ አትሌቲክስ ሻምፒዮና የፊታችን ቅዳሜ መስከረም 3 2018 ዓ.ም ጅማሮን ያደርጋል። የሀላባ ኢንተርናሽናል ስታዲየም የመጀመሪያ ምዕራፍ ግንባታ በመጪው ህዳር ወር ይጠናቀቃል ተባለም። የስታዲየሙ የመጫወቻ ሜዳ ውድድሮችን ለማስተናገድ በቂ መሆን አለመሆኑም በፊፋ ተገምግሟል። ይበልጣል ሰውነት ተጨማሪ ዘገባ አዘጋጅቷል።
ሙሉ በሙሉ በሕዝብ ተሳትፎ እየተገነባ ላለው የሀላባ ኢንተርናሽናል ስታዲየም ግንባታ የዛሬ ዓመት ነበር የመሰረት ድንጋይ የተጣለው። በወቅቱ ሜዳውን ብቻ ለመስራት ውል ቢገባም በሀገር ውስጥም ከሀገር ውጭም የሚኖረው የብሔረሰቡ ተወላጅ ባደረገው የነቃ ተሳትፎ ሙሉ ስታዲየሙን ለመገንባት በሁለት ዙር ታቅዶ እየተሰራ ይገኛል። በመጀመሪያ ምዕራፍ የመሮጫ ትራኩ፣ የመጫወቻ ሜዳውና የመቀመጫ ወንበሮች ግንባታ እየተከናወነ ነው። አሁን ላይ የመጫወቻ ሜዳው ተሰርቶ የተጠናቀቀ ሲሆን ውድድሮችን ለማስተናገድ በቂ መሆን አለመሆኑ በፊፋ ግምገማ ተከናውኖለታል። የመጀመሪያው ምዕራፍ በመጪው ህዳር ወር እንደሚጠናቀቅ የዞኑ አስተዳዳሪ ሞዲን ሁሴን ተናግረዋል።
የመጀመሪያ ዙሩን የዘንድሮ የብሔር ብሔረሰቦች ቀን ይከበራል። ከተቻለ ይሄ ሜዳው ካለቀ ቀሪው ስራዎችንም ጨምሮ ለብሔር ብሔረሰቦች ቀን የመጀመሪያ ዙር ስራ እናስመርቃለን ብለን እናስባለን። ሁለተኛ ዙር ስራው ስለሚቀጥል ዋናው እዛ ክቡር ትሪብል የሚባለው ክፍተቱ ይታያላችኋል። ከዚህ እስከዛ ያለው ዋናው ትሪብል የሚሰራበት ነው። ክቡር ትሪብል ሁለተኛ ዙር ነው። ዲዛይኑ ላይ ከዚህ ከመቀመጫ በዛ በኩልም በዚህ በኩል የሚሰሩ ስራዎች አሉ ማለት ነው።
እነዚህ ስራዎች ሁለተኛ ዙር ቀጥሎ የሚሰሩ ስራዎች ናቸው። እነዚህና ሌሎቹ የሚንቀጥል ነው የሚሆነው።
ግንባታው ሙሉ በሙሉ በህዝብ ተሳትፎ እየተገነባ ነው ያሉት አስተዳዳሪው ከ1 ቢሊዮን ብር በላይ ቃል ተገብቶ እስካሁን 400 ሚሊዮን እንደተሰበሰበ አስገንዝበዋል። ስታዲየሙ በመዋጮ ገንዘብ እየተሰራ እንደመሆኑ ሁለተኛውን የግንባታ ምዕራፍ እረፍት አድርገው እንደሚጀምሩም አክለዋል።
በህዝብ ነው ሙሉ በሙሉ እየተሰራ ያለው። የዞኑ መንግስትም የክልሉም የሀገሪቱ መንግስትም አስተዋጽኦ የለውም። እስካሁን በህዝብ ነው እየሰራን ያለ ነው። አጠቃላይ ፕሮጀክቱ የኢኮኖሚ ማሻሻያ ከመደረጉ በፊት ነበረ ወደ 1.5 ቢሊዮን ብር ይጨርሳል ተብሎ የተጀመረው። አሁን ያለውን estimation እየሰራ ነው። ኢኮኖሚ ማሻሻያ ከመጣ በኋላ ምን ያህል ሊጨምር ይችላል የሚለውን እየሰራን ነው። ግን እስካሁን የወጣው በአንደኛ phase ላይ እስካሁን ክፍያ የከፈልነው 400 ሚሊዮን ውል ገብተናል። እስካሁን ወደ 300 ክፍያ ከፍለናል ማለት ነው። Almost 80% አካባቢ ክፍያ ከፍለናል።
የህዝቡን ተሳትፎ ለማጠናከር በተያዘለት የጊዜ ገደብ ተጨባጭ ውጤት እያሳዩ መሆናቸውን የሚናገሩት ደግሞ የሀላባ ልማት ማህበር ስራ አስኪያጅ አሙርላህ ጠልሃ ናቸው።
አንድ ነገር ስታነሳ negative እንትን ደግሞ በሌላ ወገን የሚመጣ አለ። ብሩ እንደዚህ ሊደረግ ነው፣ international እንትን አይደለም፣ አይሰራም። ብዙ አንድ የሆነ ፕሮጀክት ስታመጣ በሌላ ደግሞ negative ይዞ የሚመጡ ሰዎች አሉ። ያ እንደ አንድ challenge ነው። ያንን መጀመሪያም አውቀን ነው የገባነው። እንደዚህ አይነት ሰዎች ይኖራሉ። መጥፎ ነገር diffuse አድርጎ ወደ ህዝብ ውስጥ ይከታሉ። ስለዚህ ምን እያደረግን መሄድ አለብን? ውጤት እያሳየን መሄድ አለብን ነው። እኛ ያንን ችግር ለመቅረፍ ውጤት ማሳየት፣ ለምሳሌ አንዱ ይሄ ውጤት ነው።
የማዕከላዊ ኢትዮጵያ ክልል የመሰረተ ልማት ክላስተር አስተባባሪ መሐመድ ኑርዬ በበኩላቸው ስታዲየሙ ሙሉ በሙሉ በህብረተሰቡ ተሳትፎ መገንባቱ ህዝቡ በየኔነት ስሜት እንዲንከባከበውና እንዲጠብቀው ያበረታታል ብለዋል። ይህን ፕሮጀክት መነሻ በማድረግም በዞኑ በርካታ የልማት ስራዎች በህዝብ ተሳትፎ እየተሰሩ ነው ባይ ናቸው።
እንግዲህ ይሄ መቼም እንግዲህ የመንግስት ሀብት የመንግስት አቅም በጣም ውስን ነው። ሁሉንም ነገር መንግስት ይሰራዋል ማለት አይቻልም። ህብረተሰብ መሳተፍ መቻል አለበትና ይሄ ለሌሎች አካባቢዎችም ትምህርት እየሆነ በክልላችን ብዙ ቦታዎች ላይ የህብረተሰብ ተሳትፎ ስራዎች በጣም ተጠናክረው የህዝብ ችግር የሆኑ ጉዳዮችን ህዝቦች በራሳቸው እየፈቱ ያሉበት ሁኔታ ነው ያለው።
በአፍሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ትናንትም ቀጥለው ሲደረጉ ኬፕ ቨርዴ እና ሴኔጋል ሲያሸንፉ ደቡብ አፍሪካ ከናይጄሪያ አቻ ተለያይተዋል። በምድብ 4 የምትገኘው ኬፕ ቨርዴ ካሜሩን በማሸነፍ ለመጀመሪያ ጊዜ የዓለም ዋንጫ ተሳታፊ መሆን የሚያስችላትን ተስፋ ለምልማለች። ሀና ታሪኩ ተጨማሪ ዘገባ አዘጋጅታለች።
ለ2026ቱ የዓለም ዋንጫ ለማለፍ የአፍሪካ ሀገራት የማጣሪያ ጨዋታቸውን እያደረጉ ይገኛሉ። ትላንት በተደረጉ ጨዋታዎች ኬፕ ቨርዲን ካሜሩንን በማሸነፍ በታሪኳ ለመጀመሪያ ጊዜ ለዓለም ዋንጫ ለማለፍ የተቃረበችበትን ውጤት አስመዝግባለች። ምድብ 4 ላይ የምትገኘው ኬፕ ቨርዲ ካሜሩንን 1-0 በማሸነፍ ምድቧን በ19 ነጥብ መምራት ስትችል፣ ሽንፈት የገጠማት ካሜሩን በ4 ነጥብ ልዩነት ትከተላለች። ኬፕ ቨርዲኖች ከቀራቸው ሁለት ጨዋታዎች አንዱን ማሸነፍ ከቻሉ በታሪካቸው ለመጀመሪያ ጊዜ የዓለም ዋንጫ ተሳታፊ በመሆን አዲስ ታሪክ ይጽፋሉ። የሁለቱ ብሔራዊ ቡድኖች ጨዋታ ከተጠናቀቀ በኋላ የኬፕ ቨርዲ ደጋፊዎች ወደ ሜዳ በመግባት ደስታቸውን ሲገልጹ አምሽተዋል። በምድብ 3 ደቡብ አፍሪካና ናይጄሪያ ያደረጉት ተጠባቂ ጨዋታ 1-1 ተጠናቋል። ዊሊያም ትሮስት ኢኮንግ በራሱ ላይ ለደቡብ አፍሪካ፣ ካልቪን ባስ ለናይጄሪያ ግቦቹን ያስቆጠሩ ተጫዋቾች ናቸው። ናይጄሪያ የዓለም ዋንጫ የማለፍ እድሏን ስታጠብ፣ ደቡብ አፍሪካ ቀጣይ የምታደርገውን ጨዋታ ካሸነፈች ለ2026ቱ የዓለም ዋንጫ የምትሳተፍበትን ትኬት ትቆርጣለች። ምድቡን ደቡብ አፍሪካ በ17 ነጥብ ስትመራ፣ ናይጄሪያ በ6 ነጥብ ዝቅ ብላ ሶስተኛ ደረጃን ይዛለች። በሌላ የማጣሪያ ጨዋታ በምድብ 2 የምትገኘው ሴኔጋል ከመመራት ተነስታ ዲሞክራቲክ ኮንጎን በማሸነፍ ወሳኝ ድል አሳክታለች። ከሜዳዋ ውጪ ዲሞክራቲክ ኮንጎን የገጠመችው ሴኔጋል 3-2 በማሸነፍ ምድቧን በ18 ነጥብ መምራት ስትጀምር፣ ዲሞክራቲክ ኮንጎ በበኩሏ በ16 ነጥብ ሁለተኛ ደረጃ ተቀምጣለች። ሴኔጋልን አሸናፊ ያደረጉ ግቦች ፓፕ ጌ፣ ኒኮላስ ጃክሰን እና ፓፕ ማታር ሳር ግቦቹን ከመረብ አሳርፈዋል። ዲሞክራቲክ ኮንጎን ከሽንፈት ያልታደጉ ሁለት ግቦችን ሴድሪክ ባካሙቡ እና ዮሐን ዊሳ አስቆጥረዋል። ኢትዮጵያ በምትገኝበት ምድብ 1 የሚገኙት ቡርኪና ፋሶ እና ግብጽ 0-0 ተለያይተዋል። ግብጽና ቡርኪና ፋሶ ከሶስት ተከታታይ ጨዋታዎች በኋላ ነው ነጥብ የጣሉት። ስድስት ብሔራዊ ቡድኖች የሚገኙበት ምድብ 1ን ግብጽ በ20 ነጥብ ስትመራ፣ ቡርኪና ፋሶ በ15 ነጥብ ትከተላለች። በጨዋታውም በግብጽ በኩል የማንቸስተር ሲቲ ተጫዋች ኡመር ማርሙሽ ጉዳት አስተናግዷል። ፈርዖኖቹ ለዓለም ዋንጫ ከወዲሁ ማለፋቸውን የሚያረጋግጡበትን እድል ሳይጠቀሙበት የቀሩ ሲሆን ቀጣይ ጨዋታ መጠበቅም የግድ ብሏቸዋል። በሌሎች ጨዋታዎች ሱዳን በቶጎ 1-0 ስትሸነፍ ሩዋንዳ ዚምባብዌን በተመሳሳይ ውጤት አሸንፋለች። የአፍሪካ ሀገራትን የዓለም ዋንጫ አላፊ ብሔራዊ ቡድኖችን የሚወስነው ወሳኝ የምድብ ጨዋታዎች በቀጣይ ጥቅምት ወር ላይ ይካሄዳሉ።
በ26 የዓለም ዋንጫ ማጣሪያ ፖርቹጋል፣ እንግሊዝና ኖርዌይ ተጋጣሚዎቻቸውን አሸንፈዋል። በርካታ ግቦች በተቆጠሩባቸው የትናንት ምሽት ጨዋታዎች ክርስቲያኖ ሮናልዶ ትናንትም በድጋሚ ለፖርቹጋል ኳስን ከመረብ ጋር አገናኝቷል። ኤርሊንግ ብሮት ሃላንድ ኖርዌይ ትናንት 11 ግቦችን አግብታ ስታሸንፍ አምስት ግቦችን ያስቆጠረበት ጨዋታ ነበር የትናንት ምሽቱ መርሃ ግብር። ተመልካቾች፣ 7 ሰዓት ላይ በኢቲቪ መዝናኛ ቻናል ከ7 ሰዓት እስከ 8 ሰዓት ድረስ በሚኖረን የአንድ ሰዓት እወጃ ሰዓት ጊዜ የሀገር ውስጥና የባህር ማዶ በርካታ ጉዳዮችን በዝርዝርና በትንታኔ ወደ እናንተ እናደርሳለን። እንድትከታተሉ እንጋብዛለን። ለዜና ኢትዮጵያ የተዘጋጁ የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ። ያላችሁበት ሰናይ ቀንን ተመኘሁ።